በቤታችሁ ላይ ወጥቷል። እስኪ አንድ ሰው አይጨልምም በሉ፣ በእኔ ላይ አይመሽም በሉ፣ ብርሃን ወጥቷል በሉ፣ ጨለማ አይሆንም በሉ፣ ጨለማ አይሆንም በሉ፣ ለእኔ ብርሃን ወጥቷል በሉ፣ በመንገዴ ላይ ብርሃን ወጥቷል በሉ፣ በቤቴ ላይ ብርሃን ወጥቷል በሉ፣ አይጨልምም በሉ እስኪ አሜን። አይጨልምም። መጽሐፍ የሚለው ይሄ ነው። እግዚአብሔርን ለሚፈሩ የጽድቅ ፀሐይ ምን ብላለች? ወጥታለች። እግዚአብሔርን የሚፈሩ አይጨልምባቸውም። እስኪ ድገሙና እግዚአብሔርን የሚፈሩ በሉ አይጨልምባቸውም በሉ። በእኔ መንገድ ላይ በሉ አይመሽም በሉ፣ አይጨልምም በሉ፣ አልዘገይም በሉ፣ በርቷል ብርሃን በሉ፣ ብርሃን በርቷል በሉ፣ እግዚአብሔር በሉ አፈጠነኝ በሉ፣ እግዚአብሔር በሉ አቸኮለኝ በሉ፣ አስኬደኝ በሉ፣ ሳበኝ በሉ። አሜን። በኢየሱስ ስም late አልሆናችሁም። አይ አይ አይ፣ እስኪ ለበረከት አልዘገየሁም በሉ፣ ለሹመቴ አልዘገየሁም በሉ፣ ለጥሪዬ አልዘገየሁም በሉ፣ እግዚአብሔር ለፈለገኝ ነገር በሉ አልዘገየሁም በሉ፣ የእግዚአብሔር መንፈስ በሉ አፈጠነኝ በሉ፣ የእግዚአብሔር መንፈስ በሉ ሳበኝ በሉ፣ የእግዚአብሔር መንፈስ በሉ አስቸኮለኝ በሉ። ሃሌሉያ። የእግዚአብሔር ሕልውና የእግዚአብሔር መንፈስ ጊዜን ነው የሚያሳጥረው። ነገራችሁ ከሸመገላችሁ በኋላ እንደ አብርሃም አይሆንም። እግዚአብሔር ሁሉን በጊዜው ምን አድርጎ ሰራው? ውብ አድርጎ ሰራው። እስኪ የኔ በረከት በሉ በጊዜ ነው በሉ፣ ጊዜው በሉ አሁን ነው በሉ፣ እግዚአብሔር በሉ ወደ ብዙ በረከት ይስበኛል በሉ፣ እግዚአብሔር በሉ ወደ መትረፍረፍ አስገብቶኛል በሉ፣ እግዚአብሔር በሉ ለሌሎች በሉ ወደምተርፍበት ከፍታ በሉ ስቦኛል በሉ፣ እግዚአብሔር በሉ በመንፈሱ በሉ ወደ ብዙ መልካም ነገር አስቸኩሎኛል። ወገኖቼ ከእግዚአብሔር መንፈስ ጋር በመስማማት ውስጥ ዘመን ያጥራል። ዘመን አጭር ይሆንላችኋል። መጽሐፍ ሲናገር እስራኤል ከባርነት ቤት ከግብፅ ከወጣ በኋላ ይላል የ40 ቀኑ መንገድ 40 ዓመት ሆነበት ይላል። ምክንያቱም ደግሞ መጽሐፍ ሲናገር ዕለት ዕለት ከእግዚአብሔር ጋር ምን ይላል? ይጣላል። ዕብራውያን ምዕራፍ 3 ዕለት ዕለት በሐሳባቸው ምን ይላሉ ነው የሚለው፣ ይስታሉና ከቶ ወደ ረፍቴ አይገቡም ብዬ እኔ በቁጣዬ ምን አልኩ አለ፣ ማልኩኝ አለ። መንፈስ ቅዱስ ጋር መስማማት ለበረከት አጭር መንገድ ነው። አሜን። መንፈስ ቅዱስ ጋር መስማማት ለስኬት፣ ለሹመት፣ ለታያችሁበት አጭሩ መንገድ ከእሱ ጋር መስማማት ነው። Oh thank you። ኧረ አሁንም ከፍ አድርጎ የትኛውም ላያችሁ ላይ የሚያዘገይ የተነገረ የሟርት ቃል በእግዚአብሔር እሳት ተበላ። በጌታ በኢየሱስ ስም ከላያችሁ ላይ ተበላ። ዘሮቻችሁ ላይ የተነገረ አጋንንታዊ ድምፅ ሁሉ በኢየሱስ ስም ተበላ። የሚያታግላችሁ ነገር ተበላ። የሚያደክም ድምፅ ሁሉ ተበላ። ነገራችሁን ወደ ኋላ የሚስብ እጅ ሁሉ ተበላ። የትኛውም መንፈስ ዓለማችሁ ላይ የተዘራ ክፉ ቃል ሁሉ በእግዚአብሔር እሳት ተበላ። ከዚህ ራእይ ላይ ተበላ። ከኢትዮጵያም ላይ ተበላ። ከዚህ ሕዝብ ላይ ተበላ። አሜን። ከመንፈስ ቅዱስ ጋር ሰው ሲስማማ አጭር ይሆንለታል። ለመባረክ አጭር ነው። ርስት ውስጥ ለመግባት አጭር ነው። መጽሐፍ ዕለት ዕለት በሐሳባቸው ሲስቱ፣ ሲያጉረመርሙ፣ እግዚአብሔርን ሲፈትኑ፣ ደግመውም ሲፈታተኑ፣ ባዕድ አምልኮ ጥጃ ሰርተው ሲያመልኩ እስራኤል 40 ዓመት ዘገየ ከበረከት። እስራኤል 40 ዓመት ዘገየ ከትንቢቱ ቃል። እግዚአብሔር ለአባቶቻቸው ከማለው ነገር እስራኤል ዘገየ።
መጽሐፍ እኮ እሺ ብትሉኝ አይደል ያለው እግዚአብሔር? ከመንፈሱ ጋር ብትስማሙ ለእናንተ በህይወት መኖር፣ መባረክ፣ መብዛት ቀላል ነው። ዛሬ እግዚአብሔር በመንፈስ ወደ መስመራችሁ ያስገባችኋል። ምንም ከመስመር ጎትቶ ያወጣችሁ እጅ ሁሉ ይሰበራል። ከመንፈሱ ጋር ነገሩ አጭር ነው። ከመንፈስ ውጭ ነው ሁሉ ነገር መፍትሄ ያጣ ምስቅልቅል የሆነ ህይወት ሰው የሚመራው። ያንንም ሰጥተው፣ ያንንም አግኝቶ፣ ያንንም በልቶ፣ ያንን ጠጥቶ ማይረካም። እግዚአብሔር አምላክ የብዙዎቻችሁን ጎዳና ያቀነዋል። ባለፈው የተናገርኩት ቃል ምንድን ነው የሚለው? የእግዚአብሔር መንፈስ ከዮሴፍ ጋር ነበረ ይልና ኑሮውን ምን አለለት? አቀናለት ይላል። የሚሰራውን ነገር በእጁ አከናወነለት ይላል። በጲጢፋራ ፊት ሞገስን ምን አለው ይላል? ሰጠው ይላል። የእግዚአብሔር መንፈስ አብሯችሁ ሆኖ ሊያደህያችሁ አይችልም፣ አይሆንም። የእግዚአብሔር መንፈስ በባህሪው በሰው ህይወት የሚያመጣው የሚታይ ምን አለ ብለናል? Visible የሆነ የሚታይ ተጽዕኖ አለ። የእግዚአብሔር መንፈስ ሰው ላይ መጥቶ፣ ጤነኛው መንፈስ ቅዱስ ሰው ላይ መጥቶ በሰው ህይወት የሚታይ ተጽዕኖ አለ። በዛ ሰው ህይወት፣ መንፈስ ባለበት ሰው ህይወት ውስጥ ሞገስ መታየት ግዴታ ነው። መንፈስ ባለበት ሰው ህይወት ውስጥ መቃናት ግዴታ ነው። የኑሮ መቃናት ግዴታ ነው። መንፈስ ያለበት ሰው ወገኖቼ የስራ መከናወን ግዴታ ነው። በመንፈሱ የሚመጣ ተጽዕኖ ነው። እግዚአብሔር አንድ ራእይ ካሳየኝ በኋላ የሰጠኝ ድምፅ እኔ ለቤተሰቤ ምንድን ነኝ? አቅራቢ ነኝ ያለውን ቃል ነው። Jehovah Jireh፣ እግዚአብሔር ያዘጋጃል። እግዚአብሔር ምን ይላል? ያቀርባል። ሰው በራሱ መኖር ነው የእርግማን ህይወት ብዬ አስተምሬያለሁ። የበረከት ህይወት በእግዚአብሔር አቅርቦት መኖር ነው። ክርስቲያን ሆኖ ሰው አባት ኑሮት በራሱ ጥረት፣ በራሱ ሩጫ፣ በራሱ የወዝ ላብ የሚኖር አለ። በእግዚአብሔር ደግሞ አቅርቦት የሚኖር አለ። በባለፈው ሳሳያችሁ ምን ብያለሁ? ኤደን ገነት ውስጥ ሁሉን እግዚአብሔር አዘጋጀ። እግዚአብሔር ሁሉን ምን አለ? አቀረበ። ሰውን ፈጠረ። ይጠብቅ ይንከባከብ ዘንድ በኤደን ገነት ወስዶ ምን አለው? አስቀመጠው። በእግዚአብሔር አቅርቦት ውስጥ አዳም እየኖረ ዘፍጥረት ምዕራፍ 3 ላይ ከእግዚአብሔር ጋር ባለመታዘዝ ምክንያት ኃጢአት ገባ። ሮሜ ምዕራፍ 5 ላይ ባለመታዘዝ ምክንያት ኃጢአት ወደ ምን ገባ ነው የሚለው? ወደ ዓለም ገባ ይላል። ኃጢአት ከገባ በኋላ እግዚአብሔር አምላክ አዳምን ምን አለው? አዳም አለው፣ ከአንተ የተነሳ ምድር የተረገመች ትሆናለች። አንተም በሕይወት ዘመን ሁሉ እንጀራህን በወዝህ ላብ ጥረህ ግረህ ደክመህ ምን ትላለህ? ትበላለህ። አፈር ነህና ወደ አፈር እስክትመለስ ድረስ እንጀራህን በወዝህ ላብ ትበላለህ። በሌላ አማርኛ በራስህ ትኖራለህ ማለት ነው። የኤደን ገነት ሕይወትና የእርግማን ሕይወት ልዩነቱ፣ የእርግማን ሕይወት ሰው ጥሮ ግሮ ለፍቶ በወዙ ላብ ሲኖር ይሄ ነው እርግማን የተባለው። የበረከት ሕይወት የተባለው ደግሞ እግዚአብሔር የሚያቀርብለት፣ እግዚአብሔር የሚባርከው፣ እግዚአብሔር የሚሰጠውን በእግዚአብሔር አቅርቦት የተሞላው ሕይወት በረከት፣ የበረከት ሕይወት እንለዋለን። ከእግዚአብሔር አቅርቦት ውጭ የሆነ በራስ ጥረት የሚኖር ሕይወት ነው የእርግማን ሕይወት ያልኩት። አዲስ ኪዳን ላይ መጥቶ ኢየሱስ ምን አለን? ማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ በአንዳችስ ነገር እንኳን ምን እንዳትሉ፣ እንዳትጨነቁ። ማቴዎስ ወንጌል ምዕራፍ 6 ቁጥር 8 ምን ይላል? አባታችሁ የሚያስፈልጋችሁን ሁሉ ምን ይላል? ያውቃል። ከመጸለያችሁ በፊት አባታችሁ የሚያስፈልገውን ምን ይላል? ያውቃል። አባታችሁ ለኃጥኡም ለጻድቁም ዝናብም ምን ይላል? ያዘንባል። የዚህ ዓለም አባቶች ክፉ ሆነው ሳለው ለልጆቻቸው መልካምን ያደርጋሉ። ዳቦ ቢለምኑ ልጆቻቸው ድንጋይን ምን አይሉም? አይሰጡም። አሳ ቢለምኑ እባብን ምን አይሉም? አይሰጡም። ክፉዎች ሆናችሁ እናንተ መልካም ማድረግ ከቻላችሁ አለ፣ የሰማይ አባታችሁማ ለልጆቹ እንዴት መልካምን ምን አይል አይሰጥም። ኢየሱስ ቀጥሎ ምን እንለብሳለን፣ ምን እንበላለን፣ ምን እጠጣለሁ ብላችሁ ምን እንዳትሉ እንዳታስቡ። ለምን? በራሳችሁ አይደለም የምትኖሩት። ሲያስተምር ጸሎትም በሰማያት የምትኖር አባታችን ሆይ በሉ አደለ? ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ ያለችው ፈቃድ እንዲሁ በምድር ትሁን። የዕለት እንጀራችንም ምን ብለን ስጠን። Providence፣ አቅርቦት። Jehovah Jireh፣ እግዚአብሔር ምን ይላል? ያቀርባል። የዕለቱን ምን በለን ስጠን። በሌላ አማርኛ ህይወታችሁ፣ የልጆች ህይወት፣ የክርስቲያኖች ህይወት በእግዚአብሔር አቅርቦት ላይ የተመሰረተ ነው። ኢየሱስ ያስተማረው ከእርሱ እየተቀበላችሁ ምን በሉ ኑሩ። ለዲያብሎስም ሲመልስለት ምን አለው? ሰው ከምድር በሆነ እንጀራ ብቻ ምን አይልም አይኖርም፣ ከእግዚአብሔር አፍ በሚወጣ ምን ቃል ሁሉ እንጂ። ከእግዚአብሔር ዘንድ የሚመጣ ምን አለ? አቅርቦት አለ። ዘዳግም ምዕራፍ 8 ላይ ይሄንን ቃል ሂዳችሁ ስታዩት ምን አለ? አምላክህ እግዚአብሔር ይፈትን ዘንድ 40 ዓመት በምድረ በዳ ምን አለ? መራህ። ምግብ በሌለበት ውሃ በሌለበት ምን ምድረ በዳ መራህ። ይሄውም ይላል ሰው በእግዚአብሔር አፍ ከሚወጣ ቃል በሕይወት መኖርን ምን እንድትል ነው? እንድትማር ነው ይላል። ኢየሱስ ጌታ ነው። በእግዚአብሔር አቅርቦት መኖር ነው በረከት። ለዛ ነው አባት ምን ይላል? ያቀርባል። እንዳትጨነቁ፣ በዓለም ያሉት ይህ ሁሉ ምን ይላቸዋል? ያስጨንቃቸዋልና። ለምን? በዓለም ያለው በአዳም እርግማን ነው የሚኖረው። በአዳም እርግማን ማለት ጥሮ ግሮ ለፍቶ ነው የሚኖረው። በእግዚአብሔር መንግስት ግን ያለ ሰው አባት አለው። ለዛ ነው ኢየሱስ ሲያስተምር አባታችሁ ስለ እናንተ ምን ይላል? ያስባል፣ የሚያስፈልጋችሁን ያውቃል። የምድር አበቦችን ተመልከቱ። ሰለሞን በዛ ሁሉ ክብሩ እንኳን እንዳንዲቱ የምድር አበባ ምን አላለም? አልለበሰም። ዛሬ ታይቶ ነገ ወደ እሳት የሚጣለውን የምድር አበባ አባታችሁ ምን ካለ ካለበሰ እናንተን ይልቅ እንዴት አያለብሳችሁ አለ ጌታ። ኢየሱስ ጌታ ነው። አንድ ነገር ይግባችሁ፣ ህይወታችሁ በእግዚአብሔር አቅርቦት ነው የሚኖረው። የእግዚአብሔር አቅርቦት የሚበላ ብቻ አይደለም፣ ግን providence ኡ እግዚአብሔር ያቀርባል በሚል ነው ክርስቲያን የሚኖረው። ምን እግዚአብሔር ልጅ ይሰጣል፣ እግዚአብሔር መልካም ትዳር ይሰጣል፣ እግዚአብሔር ባል ይሰጣል፣ እግዚአብሔር ሚስት ይሰጣል፣ እግዚአብሔር ወገኖች ራእይ ይሰጣል። እግዚአብሔር የሁሉ ነገሩ ምንጭ አቅርቦቱ ከእግዚአብሔር ጋር መገናኘት አለበት። ክርስቲያን በራሱ እንደሚኖር ማሰብ የለበትም። ኢየሱስ ጌታ ነው። ጳውሎስ የተናገረው ቃል የአቴና ሰዎች ሆይ በእናንተ መካከል ምን ስል ስመላለስ የሃይማኖት ሰዎች እንደሆናችሁ አያለሁ። ብዙ የምትሰውላችሁ አማልክቶች አሉ። ካስገረመኝ አማልክቶቻችሁ መካከል ስም ለሌለው ብላችሁ የምትሰዉት ሳታውቁ የምታመልኩትን እሱን ልንገራችሁ አለ። እርሱ የምድርና የሰማይ ምንድን ነው? ጌታ ነው አለ። ቀጥሎ እሱ ለፍጥረቱ እስትንፋስን ለሰው ልጆችን ሕይወትን የሚያስፈልጋቸውን ሁሉ ምን የሚል የሚሰጥ ያለ ነው። የምንኖረው የምንንቀሳቀሰው እንኳን በማን ነው ነው የሚለው በእሱ ነው። ኢየሱስ ጌታ ነው። ሕይወት በእግዚአብሔር አቅርቦት ውስጥ ነው መሄድ ያለበት። እግዚአብሔር ያቀርባል። እርግጠኛ መሆን አለባችሁ። ከራሳችሁ ጥረት፣ ከራሳችሁ ፍለጋ፣ ከራስ ሩጫ በላይ የክርስቲያን ልብ በእግዚአብሔር አቅርቦት ላይ መደገፍ አለበት። እግዚአብሔር ምን ስለሚል ስለሚያቀርብ። እንዳትጨነቁ፣ እንዳትፈልጉ፣ እነዚህን ለማግኘት ጭንቅላታችሁ በጭንቀት እንዳይወጠር ያለው እሱ ምን ስለሚል ነው? ስለሚያቀርብ። እስኪ አባት አለ ይበሉ። እግዚአብሔር አለ፣ አባቴ ነው በሉ። አባቴ በሉ፣ ስለ እኔ በሉ፣ መልካሙን ሁሉ ያቀርባል። ወገኖቼ የአባት ኃላፊነት አንዱ መመገብ ነው። የትዳር ትምህርት አስተምራለሁኝ የሚጋቡ ሰዎችና የባል ኃላፊነት የሚስት ኃላፊነት አስተምራቸዋለሁኝ። እና ሳስተምር የባል ኃላፊነት ምንድን ነው? ቤተሰቡን ምን ማለት ነው? አንዱ መመገብ ነው። ኢየሱስ ጌታ ነው። እግዚአብሔር አባት ነው ሲባል ቤቱን ምን ይላል? ይመግባል። አስረግጬ የምነግራችሁ ከዚህ በኋላ ያለው የህይወት ምዕራፋችሁ በእግዚአብሔር አቅርቦት የደመቀ ይሆናል።
እግዚአብሔር በአቅርቦቱ ቤታችሁን ይሞላዋል። በራስ ጥረት፣ በራስ ሩጫ ጥሮ ግሮ በወዙ ላብ እንደሚበላ እንደተረገመው ሰው አይደለም። አባት እንዳለው፣ አቅራቢ እንዳለው፣ ሰጪ እንዳለው፣ በር ከፋች እንዳለው፣ አዲስ መስመር የሚያሳይ አባት እንዳለው፣ የሚያቀርብ አባት እንዳለው አምናችሁ መኖር ትጀምራላችሁ። እግዚአብሔር ደግሞ በስፍራ ሁሉ ስለ እናንተ አቅርቦቱን አዘጋጅቷል። መልካም አቅርቦት ይገናኛችኋል።
እንመለስና ዛሬ አቅርቦቴ Jehovah Jireh የሚለውን ቃል፣ ዕብራይስጥ ቃሉን Jireh፣ Jehovah Jireh የሚለውን ቃል፣ Jireh God is my provider አደለ? እግዚአብሔር ምኔ ነው? አቅራቤ ነው። እንመልከት ቃሉን ዘፍጥረት ምዕራፍ 22 ላይ ከቁጥር 6 ጀምሮ፣ አብርሃም ለሚቃጠል መስዋዕት የሚሆነውን እንጨት ወስዶ ልጁን ይስሐቅን አሸከመው፣ እሳቱንና ቢላውን ራሱ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን አባቴ ሆይ አለው። አብርሃምም እነሆኝ አለሁ ልጄ አለው። ይስሐቅም እሳቱና እንጨቱ ይኸው፣ ነገር ግን የሚቃጠለው መስዋዕት የት አለ ብሎ ጠየቀው። አብርሃምም ልጄ ሆይ፣ ለሚቃጠለው መስዋዕት የሚሆነውን በግ እግዚአብሔር ራሱ ያዘጋጃል አለው። ኢየሱስ ጌታ ነው። እስኪ ለሚያስፈልገኝ ነገር ሁሉ በሉ እግዚአብሔር አስቀድሞ በሉ መልካሙን ነገር በሉ አዘጋጅቷል በሉ። ወደ እሱ ዞር ብሎ እሳት ይዘዋል፣ እንጨት ይዘዋል፣ ቢላ ተይዟል እኮ። አምኖ ነው። አብርሃም እኮ የእምነት ምንድን ነው ነው የተባለው? አባታችን አይደል የተባለው? አምኖ ከቤት የወጣው እሳት ይዟል፣ እንጨት ይዟል፣ ቢላ ይዟል። ይስሐቅም ትንሽ ጉዞ ከተጓዙ በኋላ ሁሉም ሙሉ ሆኗል። አንድ የጎደለ ነገር አለው። የመስዋዕቱ በግ የለም። ማን ነው የሚሰዋው ብሎ አባቱን ጠየቀው። እኔ እንደዚህ ልበላችሁ ዛሬ በእግዚአብሔር አቅርቦት ስለማምን የጎደለ ነገር አለ በቤት፣ ክፍተት አለ በቤት፣ በኑሮ፣ በስራችሁ፣ በፊታችሁ ባሉ ቀናት እግዚአብሔር አምላክ አስደናቂ አቅርቦት ያደርጋል። ወገኖች፣ ዕብራዊ ነው አደለ ይስሐቅ? መስዋዕት ያውቃል። አባቱ ለእግዚአብሔር አምላክ ሰዋ ሰዋ ሰዋ። የአብርሃም ሕይወት እኮ ድንኳን ሰራ፣ ድንኳኑን ነቀለ፣ ለእግዚአብሔር አምላክ መስዋዕትን ምን አለ አቀረበ ነው። ሰዋ ሰዋ ነው። ያውቃል ስለ መስዋዕት። ሲመራው ይዞት ወደ ተራራው ሲሄድ እንደማያውቅ ልጅ አይደለም የሚሄደው። መስዋዕት ለእግዚአብሔር አምላክ ሲቀርብ ከዚህ በፊት አይቷል። አባቱ ሲያቀርብ የት አለ ሲለው አንድ ክፍተት አይቶ ነው። የት አለ ሲለው አብርሃም እንደዚህ አለው፣ የመስዋዕቱን በግ ራሱ እግዚአብሔር ምን ይላል? ያዘጋጃል። በኢየሱስ ስም በቤትህ የጎደለውን ነገር እግዚአብሔር አዘጋጅቷል። ድንቅ የሆነ አቅርቦት በዚህ ወር ይሆንልሃል። በፊትህ ባለው ሳምንት ይሆናል። ከነገ ጀምሮ በቤትህ ላይ አቅርቦት ይከፈታል። ሰማያት በላይህ ላይ ይከፈታሉ። መለኮታዊ አቅርቦት በቤትህ ይሆናል።
እግዚአብሔር ምን ይላል? ያዘጋጃል። የአብርሃም እምነት ይታያችኋል። እግዚአብሔር ምን ይላል? ያዘጋጃል። ከእናት ከአባቱ ቤት ራሱ ናውጣ ብሎ ሲጠራው ሲወጣ የት አድራለሁ፣ የት እተኛለሁ፣ አውሬ ይበላኝ ይሆን ብሎ አላሰበም። ለምን? እግዚአብሔር ምን ይላል? ያዘጋጃል። እምበላውን ስንቅ ይዞ ከእናት ከአባቱ ቤት ከወጣ አይልም ስለ አብርሃም። አብርሃም ሚስቱን ሳራን ይዞ ምን አለ ነው የሚለው? ወጣ። ስንቅ አልያዘ፣ ከብቶች አላስከተለ፣ ብቻውን ምን አለ? ወጣ። ምን አይነት እምነት ስላለው በምድረ በዳም ቢሆን እግዚአብሔር ምን ይላል? እስኪ ጮኸ ጉባኤ ያዘጋጃል ይበላል። በሁሉም ሁኔታ በሉ እግዚአብሔር ለኔ ያዘጋጃል። የኖረውን እግዚአብሔርን ነው ለልጁ እኮ የሚነግረው። እግዚአብሔር ምን ይላል? ያዘጋጃል። ክርስቲያን እዚህ ውስጥ ነው መኖር ያለበት። እግዚአብሔር ምን ይላል የሚል ያዘጋጃል። ወገኖች፣ እግዚአብሔር መልካም ወንድ አዘጋጅቶላችኋል። ላላገባችሁ ማለት ነው። ላገባ መቼም አሚን አይባልም። ላላገባችሁ እህቶች እግዚአብሔር መልካም ወንድ ምን ብሏል? አዘጋጅቷል። እግዚአብሔር መልካም ሚስት ምን ብሏል? አዘጋጅቷል። ለዛ ነው መልካም ሚስት ከማን ዘንድ ናት?
ከፌስቡክ ናት አይልም። ከየት ናት? ከእግዚአብሔር ዘንድ ነው። ኢየሱስ ጌታ ነው። ለምን? እግዚአብሔር ምን ስለሚል? ስለሚያዘጋጅ። ኢየሱስ ጌታ ነው። አብርሃም እግዚአብሔር ያዘጋጀለት ሰው ነው በዘመኑ። ሁለቱም አብሮ ጉዟቸውን ቀጠሉ። ቁጥር 9፣ እግዚአብሔር ወዳመለከተው ቦታ እንደደረሱ አብርሃም መሠዊያ ሰራ፣ በላዩም ላይ እንጨትን ረበረበ። ልጁን ይስሐቅን አስሮ በመሠዊያው እንጨት ላይ አጋደመው። ከዚያም ልጁን ለማረድ እጁን ዘርግቶ ቢላውን አነሳ። እግዚአብሔር መልአክ ግን ከሰማይ አብርሃም አብርሃም ብሎ ጠራው። አብርሃምም እነሆ አለሁ አለ። እርሱም እጅህን በብላቴናው ላይ አታሳርፍ፣ ምንም ጉዳት አታሳድርበት። እነሆ እግዚአብሔርን እንደምትፈራ ተረድቻለሁ። ልጅህን ያውም አንዱ ልጅህን ለእኔ ለመስጠት አልሳሳህም አለው። አብርሃምም ቀና ብሎ ሲመለከት በቁጥቋጦ መካከል ቀንዶቹ የተጠላለፉ አንድ አውራ በግ ከበስተኋላው አየ። ወደዚያም ሂዶ በጉን አመጣና የሚቃጠል መስዋዕት አድርጎ ሰዋው። ከዚህም የተነሳ አብርሃም ያንን ስፍራ ስም እግዚአብሔር ያዘጋጃል ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ላይ ያዘጋጃል ይባላል። ተራራውን ምን ብሎ ጠራው ይላል መጽሐፍ? እግዚአብሔር ምን ይላል? ያዘጋጃል። በሰንሰል የተያዘ ቁጥቋጦ የያዘው በግ አምጥቶ ከሰዋ በኋላ እንደዚህ አለው። ቁጥር 8 ላይ እንደዚህ አለ። እግዚአብሔር የሚዘጋጀውን የሚያስፈልገውን ምን ይላል? ያዘጋጃል። ተራራው ላይ ሲሄድ አገኘው። መስዋዕት ካደረገ በኋላ ከዚህ በኋላ የዚህ ተራራ ስም ማን ይባላል? እግዚአብሔር ምን ይላል? ያዘጋጃል። Jehovah Jireh። እስኪ አጠገብ ያለው Jehovah Jireh በለው። እግዚአብሔር በሉት፣ ያዘጋጃል በሉት። አሜን። ይችን ቃል ላሳያችሁ። Provide የምትለውን ቃል ምንድነው? Provide የመጀመሪያው provide Jehovah Jireh የሚለው ቃል ፍቿ provide የሚል ነው። ያቀርባል። እግዚአብሔር ያዘጋጃል ወይም ምን ይላል? ያቀርባል። Provide የሚለው የመጀመሪያ ፍቺ earn money for necessities ይላል። አንድ ሰው ለሚያስፈልገው ነገር የሚያስፈልገውን ነገር ምን ሲል ሲያገኝ፣ ለሚፈልገው ነገር ሲያገኝ provide። Provide የመጀመሪያው ፍቺ provide የሚለው ለምትፈልጉት ጉዳይ ራሱ የሚፈለገው ነገር ምን ሲል ሲገኝ። ለእግዚአብሔር ለመሰዋት ተራራ ላይ ተወጥቶ ተራራው ላይ ለመሰዋት ሂደ አንበሳ አያገኝህም ወይም ቀበሮ አይደለም የሚያገኝ። God provide ያደርጋል ሲባል ለምትፈልገው ለዛ ጉዳይ ያንኑ ነገር ምን ሲያደርግ earn ስታደርግ ሲገኝ ሲያዝ provide ይባላል። ወገኖቼ ምትክ የሆነ በጣም የሚቀራረብ አይደለም፣ የሚመሳሰል አይደለም። ወይም ለእግዚአብሔር አምላክ ለመሰዋት ወጥተህ ሂደህ የሜዳ አህያ አታገኝም። ለምን? የሜዳ አህያ ለእግዚአብሔር አምላክ መስዋዕት ሊሆን ምን አይልም፣ አይችልም። የሚፈለገው ለመስዋዕት ለመሆን የሚፈለገው ምን ነበረ? በግ ነበረ። እግዚአብሔር ለአብርሃም ያዘጋጀው ፍየልም አይደለም፣ ቀበሮም አይደለም፣ አንበሳም አይደለም። ያ የሚፈለገውን ራሱን ምን አለ እግዚአብሔር አቀረበለት። በጌታ በኢየሱስ ስም ተቃራኒ አይደለም በሕይወት ላይ የሚሆንብህ። በፊትህ ባለ ወራት ለሚያስፈልግህ ነገር ራሱ የሚፈለገውን ነገር ታገኘዋለህ። እግዚአብሔር የሚያስፈልግህን ነገር ያቀርበዋል። ወገኖች፣ የአንዳንድ ሰው ሕይወት እንዲለወጥ ምናልባት ትዳር ይሆናል የሚያስፈልገው፣ ገንዘብ አይሆንም። የአንዳንድ ሰው ሕይወት እንዲለወጥ ምናልባት የስራ በር ይሆናል፣ ገንዘብ ላይሆን ይችላል። ምናልባት የአንዳንዶቻችሁ ሕይወት ሹመት ይሆናል የሚመጣው። ነገራችሁን ለመቀየር ሲነሳ አንድ አይነት ነገር አይደለም የሚያመጣው እግዚአብሔር። እግዚአብሔር የተለያየ ነገር አለው። ሃሌሉያ! እስኪ ተመልከቱት ኢየሱስ እዛ 10,000 የሚያክሉ ሰዎች መጡ። አስቀምጧቸው አለ። ተቀመጡ። ቀጠለና ወደ ደቀ መዛሙርቱ ዙሮ እንደዚህ አለ፣ በሉ የሚበሉትን ምን በሏቸው ስጧቸው። የሚፈለገው ምንድን ነው?
ወርቅ አይደለም የሚፈለገው፣ ምንድን ነው? እንጀራ ነው የሚፈለገው፣ ምግብ ነው። ምግብ በሚፈለግበት ጊዜ ወርቅ value የለውም እኮ። አንድ ሰው ተጠምቶ ርቦት ወቼ ምድረ በዳ ላይ የተጓዘ ብዙ ኪሎ ወርቅ ቢያገኝ በህይወት እንዲኖር የሚያደርገው ወርቁ ነው ወይስ ውሃ ነው? የሚያስፈልገው ምድረ በዳውን ለመሻገር ምንድን ነው? ውሃ ነው። Earn necessity የሚያስፈልገውን ነገር ስታገኙት፣ ስትሰጡ provide ይባላል። ኢየሱስ ጌታ ነው። ወርቅ ተሸክሞ ምድረ በዳ ላይ ተጨማሪ ወርቅ ቢያገኝ ተጨማሪ ሸክም ነው የሚሆንበት። ወዳየው ግብ አይደርስም። እግዚአብሔር ያቀርባል ሲባል የሚያስፈልጋችሁን በጊዜው በሰዓቱ በእናንተ ሕይወት ውስጥ መገኘት የሚገባው ጉዳይ ፈልጋችሁ ሩጣችሁ በሆነ መንገድ ሂዳችሁ አታመጡትም። እግዚአብሔር አምላክ በቤታችሁ የሚያስፈልገውን ነገር በፊታችሁ ያቀርባል። የዕለት እንጀራችንም ምን በለን አለ? ዛሬ ስጠን አደለ? ዛሬ ስጠን። በየዕለቱ ሰው ምን ያስፈልገዋል? የዕለት እንጀራ ያስፈልገዋል። በሌላ አማርኛ በየዕለቱ በእግዚአብሔር አቅርቦት ነው የሚኖረው ማለት ነው። በላቡ አይደለም የሚኖረው። በየዕለቱ ያቀርብለታል። በየዕለቱ ምን ይለዋል? ይሰጠዋል። በየዕለቱ የሚሰጠው ዛሬ ምን የሚለውን ነው? ለህይወቱ የሚያስፈልገውን ነው። በጌታ በኢየሱስ ስም እግዚአብሔር Jehovah Jireh እንደተባለ የሚያስፈልጋችሁ ነገር በቤታችሁ ላይ አቅርቦት ይሆናል። እንጀራ ከሆነ የሚያስፈልጋችሁ አቅርቦት ይሆናል። በር ከሆነ የስራ የሚያስፈልጋችሁ ይከፍተዋል። ትዳር ከሆነ የሚያስፈልገው እግዚአብሔር ያቀርባል። ኢየሱስ ጌታ ነው። ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 8 ላይ ምን አለ? ለዘሪ ምን ዘር፣ ለበላተኛው ደግሞ ምን እንጀራን፣ ለሁሉም የሚያስፈልገውን ምን ይላል? ይሰጣል። እስኪ ከምፈልገው ነገር በሉ፣ በህይወቴ ላይ ምንም ነገር በሉ አይጎልም በሉ፣ እግዚአብሔር በሉ አባቴ ነው፣ ለእኔ በሉ አቅራቢዬ ነው። አሜን አሜን። ሁለተኛ ቃል፣ ሁለተኛዋ ቃሏን prepare ይላል። Provide የሚለውን አንድ ነገር ቀድሞ ምን ሲል? ሲዘጋጅ። ሃሌሉያ። God Jehovah Jireh ሲል እግዚአብሔር ምን ይላል? ያቀርባል ሲባል አንደኛው ፍች ምንድን ነው? Prepare for something። ገና ከመድረሳችሁ፣ ወደዛ ነገር ከመግባታችሁ በፊት ለእናንተ የተዘጋጀ portion፣ የተዘጋጀ ክፍል አለ። ኢየሱስ ጌታ ነው። ወገኖቼ፣ በዚህ መረዳትና እውነት ላይ ሰው ካልተደገፈ በራሱ ነው የሚኖረው። እግዚአብሔር እንደሚያዘጋጅ፣ prepare እንደሚያደርግ፣ በጊዜው በቀኑ ነገርን ውብ አድርጎ እንደሰራ፣ በጊዜው በቀኑ ሁሉ ላይ ለእኔ የተዘጋጀ እንዳለ፣ ለእናንተ የተዘጋጀ እንዳለ፣ እግዚአብሔር ገና የሚያስፈልገኝን ቅድም የነገርኳችሁ እንደ ማቴዎስ ወንጌል ምዕራፍ 6 ቁጥር 8 ምን እንደሚለው፣ የሚያስፈልጋችሁን አባታችሁ ምን ይላል? ያውቃል እና። ያውቃል ማለት አውቆ ዝም ይላል ማለት አይደለም። አውቆ ምን ይላል? ያዘጋጃል። የሚያስፈልጋችሁን ሁሉ፣ ምን እንደሚያስፈልግ አባት አስቀድሞ አውቆ ምን ያደርጋል? Prepare ያደርጋል። ኤርምያስ 29:11 ላይ ምን ይላል? ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ያለው እንጂ ለመልካም እንጂ ለክፉ አይደለም። ለእናንተ የማስባትን ሐሳብ እኔ አውቃለሁ ማለት ስለ እናንተ already የተዘጋጀ ነገር በሰማይ አለ። እግዚአብሔር አዘጋጅቶ የጨረሰው አለ። ሃሌሉያ።